የእግዚአብሔር ቤተሰብ የሆናችሁ ሁላችሁ በጌታ በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። እንዴት ከርማችኋል? ሰለሞን ወልደ አምላክ ነኝ። ዘወትር ማክሰኞ ከምሽቱ 3 ሰዓት ጀምሮ በዚህ በኤልሻዳይ የቴሌቪዥን ፕሮግራም የሚተላለፈው የአዲስ ኪዳን የወንጌል ክፍለ ጊዜ ነውና አብራችሁኝ እንድትሆኑ በጌታ ፍቅር በትህትና ጋብዛችኋለሁኝ። በተለይ ሆነ ብላችሁ ደግሞ ይህንን ሰዓት ጠብቃችሁ ቴሌቪዥንን ከፍታችሁ የምትከታተሉ በእውነት ጌታ ይባርካችሁ ማለት እፈልጋለሁ። የሚጠቅማችሁ በእርግጥ እናንተኑ ነው፣ ተከታታይ ትምህርት ነውና የእግዚአብሔርን ቃል እማራለሁ ብላችሁ ልባችሁን ማዘጋጀት በእውነት ከእናንተ ይጠበቃል። ያ ከሆነ የሚያስተምራችሁ እግዚአብሔር ይሆናል። እየተማርን ያለነው አብረን እያየን ያለነው ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ቅደም ተከተሎችን በሚመለከት ነው እና ስለ ጌታ ስለ ኢየሱስ ክርስቶስ ዳግም ምጽአት ቅደም ተከተል በሚመለከት ባለፈውም ነግሬያችኋለሁ። ደጋግሜ የምናገረው እንዲያዙላችሁ ናቸው እና ብዙውን ጊዜ ይሄ ትምህርት ስለማይሰጥ ተርሞቹም ላይያዙልን ይችላሉ። ስለዚህ ባለፈው ሳምንት የሌላችሁ ዛሬ ደግሞ አዲስ የገባችሁ ሰዎች ካላችሁ የምናገረው ነገር ተከታታይነት እንዳለው እናንተም መከታተል እንድትችሉ ብዬ ነው የምደጋግመውና ሶስት የተለያዩ አመለካከቶች አሉ የጌታ ኢየሱስ ክርስቶስ ዳግም ምጽአት ቅደም ተከተል በሚመለከት። አንደኛው ንጥቀት ከመከራው በፊት ይሆናል የሚል አመለካከት ያላቸው አሉ። ይሄ pre-tribulation የሚባል አመለካከት ነው፣ theologians የሚሰጡት term ነው። ሁለተኛው ደግሞ post tribulation የሚባል አለ። ንጥቀት ከመከራው በኋላ ነው የሚል አቋም ያላቸው አሉ። ሶስተኛው አቋም ደግሞ mid rapture የሚባል አለ። ንጥቀት በመሃል ይሆናል የሚል አመለካከት ያላቸው የሚያስተምሩ ሰዎች አሉ። እስካሁን የመጀመሪያውን part ተመልክተናል። አሁን ወደ ሁለተኛው ክፍል ነው የምንመጣው። ሁለተኛው ክፍል እንዳልኳችሁ ክርስቲያኖች በታላቁ የመከራ ዘመን ውስጥ ያልፋሉ፣ ቅዱሳን በታላቁ ሰባቱ የመከራ ዘመን ያልፋሉ የሚል አቋም ያላቸው የሚያስተምሩ አሉ። ይሄ post tribulation ይባላል። ከዛ በፊት ግን አንድ ነገር ከልቤ ነው የምነግራችሁ፣ በቅንነት እንድትሰሙኝ እፈልጋለሁ። ይህን ትምህርት በማዘጋጅበት ይህን ትምህርት በማቀርብበት ጊዜ የማንንም አስተሳሰብ ለመንቀፍ አይደለም። በመሰረቱ ይህንንም ሶስቱንም የተለያየ አቋም ይዘው የሚያስተምሩ ሰዎች የእግዚአብሔር ሰዎች እውነተኛ ክርስቲያኖች ናቸውና አቋማቸው ከኛ አቋም ለየት ካለ ወገኖች ሆይ ፈጽሞ criticize ልናደርግ አይገባንም። ትንቢት ወደፊት ስለሚሆነው ነገር የምናጠናው ስለሆነ ስለዚህ በጥንቃቄ መመልከት አለብንና ይሄ ነው አቋሜ ብለን ደረቅ አቋም መያዝ የለብንም። ደጋግሜ ልንገራችሁ፣ ከእስራኤላኖች መማር ይኖርብናል። ትንቢት ስናጠና እንደ ታሪክ አይደለም። ታሪክ ስናጠና ቀላል ነው ብያችኋለሁ። ስለ ታሪክ ማጥናት ቀላል ነው፣ ሁላችን እንረዳለን። ታሪክ መረጃዎችን ይዘን ልናስተምር እንችላለን። ጊዜም በሚመለከት፣ event ኦችን በሚመለከት፣ ስፍራዎችን በሚመለከት፣ ሰዎችን በሚመለከት በደንብ አድርገን ልናስቀምጥ እንችላለን። ነገር ግን ትንቢት እንደዛ አይደለም። ትንቢት ሙሉ በሙሉ የምንረዳው ትንቢቱ ሲሆን ሲፈጸም ብቻ ነው። ስለዚህ የተለያዩትንም አመለካከቶች ይዘን በጥንቃቄ ማየት ይኖርብናል። አሁንም ደግሜ ልንገራችሁ፣ ከዚህ በፊት ደጋግሜ ተናግሬያለሁኝ። የትኛውንም አቋም እንያዝ፣ ከሶስቱ አንዱን አቋም አድርገን እንያዝ። ያ የያዝነው አቋም ትክክል ባይሆን ከንጥቀት እንቀራለን ማለት አይደለም። ከደህንነታችን ጋር የተያያዘ አይደለም። ወደፊት ስለሚሆነው ነገር ነው የምናጠናው። ኢብን ትንቢት የተናገሩ እስራኤላኖች ነቢያቶች ማለት ነው፣ ስለ ጌታ ኢየሱስ ክርስቶስ ወይም ስለ መሲሁ መምጣት መወለድ መቼ እንደሚሆን እንዴት እንደሚሆን ሲያጠኑ ነበረ ይላል። በጥንቃቄ ሲያጠኑ ነበረ ይላል። ስለዚህ እኛም ማጥናት ይኖርብናል። ከባድ ነው ብለን የምንተወው ነገር አይደለም። ስናጠና ምናልባት ባለን መረዳት ባለን አቅም ነውና የምንረዳው። ያ አይደለም ለንጥቀት የሚያበቃን የምንይዘው አቋም አይደለም ልላችሁ ነው። ሌላ ደግሞ ልንገራችሁ።
የያዝነው አቋም ከሶስቱ አንዱ ሊሆን ይችላል እና ያ የያዝነው አቋም ትክክል ሊሆን ይችላል ልበላችሁ። ትክክለኛ የሆነ አቋም ስለያዝን እንነጠቃለን ማለት አይደለም። ካልተዘጋጀን ለንጥቀት የሚያበቃን መዘጋጀት እንደሆነ ጌታ ተናግሯል። ዘመኑን በሚመለከት ግን ልንመራመር፣ ልንጠይቅ፣ ከሰዎችም ልንማር፣ ራሳችንም ደግሞ ዘመኑን ልንመረምር እንደሚገባንም ጌታ ተናግሯል። ስለዚህ አሁን ወደዚህኛው ሐሳብ ወደ ሁለተኛው ሐሳብ ላመጣችሁ እፈልጋለሁ። ክርስቲያኖች በታላቁ የመከራ ዘመን አሉ። ቤተ ክርስቲያን በታላቁ የመከራ ዘመን በሰባቱ የመከራ ዘመን ታልፋለች የሚል አቋም ያላቸው post tribulation view ይባላል። ይህንን ሰብሰብ አድርጌ ላሳያችሁ እፈልጋለሁ። እና ይሄ አመለካከት የያዙት ምንድን ነው? ክርስቲያኖች በሰባቱ የመከራ ዘመን ይኖራሉ። ሰባቱ የመከራ ዘመን ካለፈ በኋላ ክርስቶስ ዳግም ይመጣል። እንደገና ደግሞ ከዛ በኋላ 1000 ዓመት ይጀምራል ብለው የሚያስተምሩት ነው። ይህንን ሐሳብ ሲያቀርቡ ይዘው የሚቀርቡት የመጽሐፍ ቅዱስ ክፍል አላቸው። አንደኛ፣ በመጀመሪያ ሐሰተኛው ክርስቶስ የአመፃ ሰው ማለት ነው እንደሚገለጥ በመጽሐፍ ቅዱስ በግልጽ ተቀምጦልናል ነው የሚሉት። አስቀድሞ የሚገለጠው የአመፃ ሰው ነው፣ ክርስቶስ አይደለም ይላሉ። ይሄን ቃል ላንብብላችሁ። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር ከ1 ጀምሮ እስከ 3 አነባለሁ በጌታ ስም። ወንድሞች ሆይ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለ መሰብሰባችን ይህንን እንነግራችኋለን። በመንፈስ መገለጥ ወይም በቃል ወይም ከኛ እንደተላከ በመልእክተኛ የጌታ ቀን ደርሳል ብላችሁ ከአእምሯችሁ አትናወጡ፣ አትደንግጡ ይላል። ማንም ሰው በምንም መንገድ አያስታችሁ። ለምን ቢባል አስቀድሞ የአመፃ ሰው ሳይገለጥ፣ ለጥፋት የተመደበው የአመፃ ሰው ሳይገለጥ ያ ቀን አይመጣምና ይላል። ስለዚህ አስቀድሞ የሚገለጠው የሚመጣው የጥፋት ሰው የተባለ የክርስቶስ ተቃዋሚ ወይም አውሬ የምንለው የተለያየ ስያሜ ያለውና እሱ ሳይገለጥ የክርስቶስ መምጣት አይሆንም ስለሚል፣ ስለዚህ ክርስቲያኖች በመከራው ጊዜ አለ ብለው ይሄንን ሐሳብ ሲያቀርቡ፣ እንደገና በሁለተኛ ደረጃ ደግሞ በአዲስ ኪዳን ውስጥ በየትኛውም ቦታ ቤተ ክርስቲያን ከመከራ በፊት ትነጠቃለች የሚል የለም የሚል አቋም አላቸው። የትኛውም ቦታ ከመከራው በፊት ቤተ ክርስቲያን ወይም ቅዱሳን ይነጠቃሉ የሚል ፈጽሞ አናገኝም ብለው የሚያቀርቡት ሐሳብ አለ። በሶስተኛ ደግሞ ቤተ ክርስቲያን በስውር ሳይሆን በግልጽ በመለከት ድምፅ ጌታ ሲመጣ፣ በግልጽ ጌታ ሲመጣ፣ በመለከት ድምፅ ሲመጣ ያኔ ነው የምትነጠቀው ብለው የሚያስተምሩ ናቸው። እውነት ነው። ይህንን ቃል እንደውም አንዳንድ ቦታ ወስጄ ባነብላችሁ፣ ለምሳሌ ተሰሎንቄ ምዕራፍ 4 ቁጥር 16 ብዙውን ጊዜ የምናነበው ነው። አንደኛ ተሰሎንቄ ጌታ ኢየሱስ ክርስቶስ ራሱ በመለከት ድምፅ፣ በመላእክቶች አለቃ ድምፅ ከሰማይ ይገለጣል ነው የሚለው። በዛን ጊዜ ወደ ጌታ ኢየሱስ ክርስቶስ እንደምንነጠቅ ነው የሚናገረው። በስውር ሳይሆን በመለከት ድምፅ፣ በመላእክቶች ድምፅ በታላቅ ክብር እንደሚገለጥ ይናገራል። ራእይ ምዕራፍ 1 ቁጥር 7 ብንመለከተው ደግሞ የወጉት ሁሉ ያዩታል ነው የሚለው። የወጉት ራሱ ሲመጣ ኢየሱስ ክርስቶስ በግልጽ ስለሚመጣ የወጉት ሁሉ ያዩታል ተብሎ ስለተጻፈ ጌታችን ኢየሱስ ክርስቶስ በግልጽ ነው እንጂ በስውር የሚመጣ አይደለም ብለው ያስተምራሉ። በማቴዎስ ምዕራፍ 24 በተለይ ከቁጥር 29 እስከ 30 ያለውን ደግሞ አነብላችኋለሁ፣ በጌታ ስም አነብላችኋለሁኝ። ይህንንም ክፍል እንዲህ ይላል። ወዲያውኑ ከዚህ መከራ ቀናት በኋላ ፀሐይ ይጨልማል ይላል። ከመቼ? ከመከራው በኋላ ነው የሚለው። ከመከራው በፊት አይደለም የሚለው። እና ከመከራው በኋላ ፀሐይ ትጨልማለች፣ ጨረቃም ብርሃኗን ትከለክላለች፣ ከዋክብትም ከሰማይ ይረግፋሉ፣ የሰማይ ኃያላት ይናወጣሉ፣ በዛን ጊዜ የሰው ልጅ ምልክት በሰማይ ይታያል፣ የምድር ወገኖች ሁሉ ያለቅሳሉ፣ የሰው ልጅም በሰማይ ደመና ሆኖ በኃይል በታላቅ ክብር ሲመጣ ያዩታል። መላእክትም ከታላቁ የመለከት ድምፅ ጋር ይልካቸዋል፣ እነርሱም ምርጦቹን ከአራቱ ነፋሳት ከሰማያት ከአንዱ ዳርቻ ወደ ሌላ ዳርቻ ይሰበስባሉ ነው የሚለው። መቼ? ከመከራው በፊት ሳይሆን ከመከራው በኋላ ነው። እንግዲህ ትንሣኤም የሚሆነው ከመከራው በኋላ ነው ማለት ነው። የኢየሱስ ክርስቶስ በክብር መገለጥ ከመከራው በኋላ ነው የሚለው፣ ከመከራው በፊት አይልም። በግልጽ የተጻፈልን የጌታ ቃል እያለ እኛ ማንንና ነው ይሄንን መለወጥ የምንችለው? እውነት ነው። ይሄንን በደንብ አድርገን ልናጤነው የሚገባ እውነት ነው። ይህንን ቃል እንደገና ለራሳችሁ እንድታነቡ ፈልጋለሁ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 16፣ ራእይ ምዕራፍ 7 ይቅርታ ምዕራፍ 1 ቁጥር 7፣ እንደገና ደግሞ ማቴዎስ ምዕራፍ 24 ከ29 እስከ 30 ድረስ አንብቡ። አራተኛ የሚያቀርቡት ሐሳብ በደመና ሲገለጥ ያን ጊዜ የወጉት ያዩታል የሚለውን በተለይ ሐሳብ አጠናክረው በስውር ሳይሆን በግልጽ ስለሚገለጥ ጌታ ኢየሱስ ክርስቶስ የወጉት እንኳን ሳይቀሩ ያዩታል ከተባለ በስውር ይመጣል የምንለው እንዴት ነው ብለው ይናገራሉ። እውነት ነው። ጌታ ኢየሱስ ክርስቶስ በስውር እመጣለሁ አላለም። እንግዲህ አንዱ የሚወስዱ ጥቅስ እንደ ሌባ እመጣለሁ የሚል ነው። የሰው ልጅ የሚመጣበትን ሰዓት አታውቁም ነው የሚለው። ስለ ሰዓቱ ነው እንጂ በስውር ስለ መምጣቱ አይደለም የሚናገረው። ማቴዎስ ምዕራፍ 4 ላይ አንብቡት። የሰው ልጅ በማታስቡት ሰዓት ይመጣል፣ ልክ ሌባ በማታስቡት ሰዓት እንደሚመጣ ይላል። ሌባ በስንት ሰዓት እንደሚመጣ ባለቤቱ ቢያውቅ ንብረቱ ተቆፍሮ እንዲወሰድ አይፈቅድም ያለው ሌባ በስውር ይመጣል የሚለው ምሳሌ አይደለም የወሰደው። ሌባ የሚመጣበት ጊዜ አይታወቅም፣ እንዲሁም እናንተ የሰው ልጅ የሚመጣበትን ሰዓት አታውቁም ነው ያለው እንጂ በስውር ይመጣል አይደለም። ዋና ትልቁ መሰረታቸውም እንደውም pre-tribulation ጌታ ኢየሱስ ክርስቶስ በስውር ይመጣና ቤተክርስቲያን ይነጥቃል ብለው የሚያስቡት የሚወስዱት ቃል ያ ነው፣ አሁን ያልኳችሁ ነው። ጌታ ኢየሱስ ክርስቶስ ግን የትኛውን ቦታ በስውር እመጣለሁ አላለም። አመጣጡ እንደ መብረቅ እንደሆነ፣ መብረቅ ከምስራቅ በርቆ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይላል። በታላቅ ክብር በመለከት ድምፅ በመላእክቶች አለቃ ድምፅ እንደሚገለጽ ነው የተናገረው እንጂ በስውር የሚል አንድ ቦታ አታገኙ። ያልኳችሁ በስውር የሚለውን ቃል እንግዲህ አጋን ነው ወደ ራሳቸው ሐሳብ ወደ መልካም ሐሳብ የለወጡት። የሰው ልጅ የሚመጣበትን ሰዓት አታውቁም፣ ቀን አታውቁም የሚለውን በተለይ ሰዓት ነው የሚለውና ማንም የሚያውቀው የለም ብለው ወስደው እንደገና ደግሞ በስውር ይመጣል ብለው የወሰዱት ያ ነው። በስውር አላለም ጌታ። ሌባ በስውር እንደሚመጣ የሰው ልጅ እንደዚሁ ይመጣል አላለም። ያለው ሌባ በየትኛው ሰዓት እንደሚመጣ እንደማታውቁ የሰው ልጅ እንዲሁ የሚመጣበትን ሰዓት አታውቁም ብሎ በግልጽ የተቀመጠውን በስውር ይመጣል ብለን ለምን እንገለብጠዋለን? መልካም ምኞት ወገኖች ሊያሳስተን ይችላል። ከእግዚአብሔር ሐሳብም ሊያወጣን ይችላል። ደግሜ ደጋግሜ ልንገራችሁ፣ ከአይሁዶች ከእስራኤላኖች ልንማር ይገባናል። ያ የእግዚአብሔር ሐሳብ ፍጹም ናት፣ እጅግ መልካም ናት። አንድ ጊዜ ለኤርሚያስ የተናገረው ነገር አለ ለእስራኤል ሕዝብ እንዲናገር፣ እኔ የማስብላችሁ ሐሳብ መልካም ናት፣ ያማረች ናት፣ ፍጻሜዋን መልካም ናት አለ። ምክንያቱም ወደ ባቢሎን መሄዳቸው የሱ ፍቃድ እንደሆነ ሲናገር፣ ሕዝቡ ግን አልተቀበሉም። እንዴት ወደ ባቢሎን ተማረኩ ትለናለህ? እኔ የማስበው ሐሳብ ይበጃችኋል ነው የሚለው። በሰው አስተሳሰብ ግን ይሄ የሚበጅ አይደለም። አሁንም ባለፈውም ነግሬያቸዋለሁ። በመከራ ውስጥ ማለፋችን ብፅዕና ነው፣ ሰማዕታትነት ነው እንጂ ይሄ የእግዚአብሔር ፍርድ በእኛ ላይ የሚሆን አይደለም። በመከራው ዘመን ባለፈውም ነግሬያቸዋለሁ። እግዚአብሔር ፍርድ የሚገለጠው በመጨረሻው 3 ዓመት ተኩል ላይ ነው እንጂ በመጀመሪያው 3 ዓመት ተኩል ላይ አይደለም። የመጀመሪያው 3 ዓመት ተኩል የአመፃ ሰው አውሬው የጥፋት ልጅ የተባለው በቅዱሳን ላይ የሚፈጽመው ጭፍጨፋና ፍጅት ነው። ስለዚህ አሁን ደግሞ እነኚህ pre tribulation post tribulation የሚሉት በመከራ ሁሉ እናልፋለን ብለው ይህንን ሐሳብ ግን ወደዚህ ይዘው በሚሄዱበት ጊዜ እነሱም የመከራው ዘመን በሁለት እንደሚከፈል ባለማጤናቸው ቃሉን እንዳለ ወስዶ በሰባቱም የመከራ ዘመን ክርስቲያኖች ያልፋሉ ብለው አስተማሩ። No፣ በሰባቱ የመከራ ዘመን አንኖርም። የምንኖረው በመጀመሪያው 3 ዓመት ተኩል ነው እንጂ ሰባቱንም ዓመት አንኖርም። የመጨረሻው 3 ዓመት ተኩል እንዳልኳቸው እግዚአብሔር ቁጣና ፍርድ የሚገለጥበት ነው። በዛ ጊዜ የለንም። አንብቡ፣ መጽሐፍ ቅዱስ በእጃችሁ ላይ ነው። ራእይ ምዕራፍ 16 አንብቡ። እነኛ ሰባት ጽዋዎች ሲፈሱ የእግዚአብሔር የመጨረሻ መቅሰፍቶች ናቸውና በዛ ጊዜ የለንም። ይህን ልብ እንድንል እፈልጋለሁ። ስለዚህ በእርግጥም የእነኛ አመለካከቶች የሚስተካከል ሐሳብ አለው እንጂ መጽሐፍ ቅዱሳዊ ነው ብለን ልንወስድ እንችላለን። ምክንያቱም የጌታችን ኢየሱስ ክርስቶስ ዳግም ምጽአት በግልጽ እንጂ በስውር አይደለም የሚለው ሐሳብ strong የሆነ point ነው፣ ልናየው ይገባናል። ልንገራችሁ አሁንም ደጋግሜ በመከራ ውስጥ ማለፍና ከመከራው በፊት መነጠቅ የእኛ ምርጫ አይደለም፣ የራሱ የእግዚአብሔር ፕሮግራም ነው። እግዚአብሔር እንደዛ ካለ መቀበል ነው ያለብን። ወደ ፈተና እንዳንገባ በድል እንድናልፍ መጸለይና መትጋት ነው ያለብን እንጂ እኛ ፕሮግራም የምናወጣው አይደለም፣ በውይይት የምናስተካክለው አይደለም። የእግዚአብሔር ዘላለማዊ ፍጹም የሆነ ዓላማውን ልናስለውጠው አንችልም። በጣም እንጠንቀቅ ወገኖች ሆይ ከእግዚአብሔር ቃል ጋር መስማማቱ ነው የሚያዋጣን የሚያዘጋጀን። እና post tribulation እንዳልኳችሁ አሁንም እንደነገርኳችሁ ሰባቱን የመከራ ዘመን እናልፋለን ማለታቸው እንጂ የሚያመጧቸው point ኦች መጽሐፍ ቅዱስ ላይ የተመሰረቱ ናቸው። Pre tribulation ግን እነሱም እንደሚያቀርቡት እዚህ ጋር እንደነገርኩላችሁ አንድ ቦታ አታገኙ። ቤተ ክርስቲያን ወይም ቅዱሳን ከመከራው በፊት ይነጠቃሉ የሚል direct የሆነ ቀጥተኛ የሆነ አንድ ጥቅስ አይገኝም። ይህን ላረጋግጥላችሁ እችላለሁ። ቆፍሩ፣ አንብቡ። የሚሰጡ እኔም በደንብ አድርጌ ነግሬያችኋለሁ። የሚያቀርቡትን ሐሳብ አካፍያችኋለሁ። የሚያቀርቡትን ጥቅሶች በሙሉ አቅርቤላችኋለሁ። እነኛ ጥቅሶች ምን እንደሚሉም በደንብ አድርገን አይተናል። ስለዚህ ግራ መጋባት የለብንም ማለት ነው። አውቃለሁ ይሄ point ይሄ ሐሳብ critical እንደሆነ እና controversial እንደሆነ ብዙዎች የማይስማሙበት በዚህ ምክንያት ነው። ብዙዎች ማስተማር የሚፈሩት ከዚህ የተነሳ ነው። ነገር ግን በቅንነት ሆነን የእግዚአብሔርን ቃል ማስተማር ይጠበቅብናል። ያ በቅንነት እስከሆነ ደግሞ የእግዚአብሔር መንፈስ እንደሚመራን እኔ በደንብ አድርጌ ላረጋግጥላችሁ እፈልጋለሁ። እና መጽሐፍ ቅዱሳችን ደጋግሜ እንደነገርኳችሁ በዚህ በታላቁ መከራ ዘመን ቅዱሳን እንደሚኖሩ ይናገራልና እነኚህን ጥቅሶች አልፎ አልፎ ባነብላችሁ ደስ ይለኛል። በመጀመሪያ ዳንኤል ምዕራፍ 7 ላይ ያለውን ላንብብላችሁ። ቁጥር 25 ላይ ያለውን ባለፈውም አንብቤላችኋለሁ፣ አሁንም ባነብላችሁ መልካም ነው። እንዲህ ይላል፣ በልዑል ላይ የአመፃን ቃል ይናገራል። ያ የአመፃ ሰው ያ ታናሽ ቀንድ የተባለ አውሬው Antichrist በአዲስ ኪዳን ውስጥ በግልጽ የተገለጸው ማለት የአመፃ ሰው የተባለው የልዑል ቅዱሳንን ያስጨንቃል። ለበዓላት የተመደበውን ጊዜና ሕግ ለመለወጥ ይሞክራል። ቅዱሳንንም ለዘበን ለዘመናት ለዘመን እኩሌታ ለእርሱ አሳልፈው ይሰጣሉ አለ። ቀጥላችሁ አንብቡት። ከዛ ከ3 ዓመት ተኩል በኋላ ግን ድልም ኃይልም ስልጣንም ታላቅነትም አገዛዝም ለእግዚአብሔር ሕዝብ ለቅዱሳን እንደሚሰጥ ተናግሯል። ተመልሶ ማለት ነው። ግን ያቺ 3 ዓመት ተኩል ለሱ የተፈቀደለት ጊዜ ነው። ራእይ ምዕራፍ 13 ላይም ልውሰዳችሁ። የእግዚአብሔር ቃል ተደጋግሞ አንድ አይነት ነገር ከተናገረ እዛ ላይ መመስረት ያንን ልብ ማለት የሚገባን ይሆናል። ራእይ ምዕራፍ 13 ላይ ቁጥር 5 ላይ እንደዚህ የሚል ቃል አነብላችኋለሁ። በጌታ ስም አነብላችኋለሁ፣ ስሙ። አውሬውን የሚመስል ማን ነው? ከእርሱ ጋር ማን ሊዋጋ ይችላል? በማለት ለአውሬው ሰገዱለት ይላል። የዓለም ሁሉ ሕዝብ ይሰግድለታል። ምክንያቱም ዲያብሎስ ሰይጣን ለአውሬው ታላቅነት፣ ዙፋን፣ ስልጣን ሰጠው ይላል። እግዚአብሔር አይደለም የሰጠው ይሄንን። ለአውሬው ስልጣን፣ ታላቅነት፣ ዙፋን የሰጠው ዲያብሎስ ነው። እግዚአብሔር ግን ፈቀደ ነው የሚለው። እቺን 3 ዓመት ተኩል ፈቀደና ተው፣ የፈለገውን ያሻውን እንዲያደርግ ያ የፍርድ ቀን እስኪመጣ ድረስ። አውሬውም የትዕቢትን ቃል የሚናገርበትና የሚሳደብበት አፍ ተሰጠው። ያውም እግዚአብሔርን ማለት ነው፣ ቅዱሳንም ማለት ነው። በሰማይ ያሉትን ስልጣናት ሁሉ የሚሳደብበት አፍ ተሰጠው። ዝም ነው ያለው እግዚአብሔር ለ3 ዓመት ተኩል። 42 ወር በስልጣን እንዲሰራ ተፈቀደለት። 42 ወር ማለት 3 ዓመት ተኩል ነው። ዳንኤል ላይ ካነበብኩላችሁ አንድ ነው። ቃሉም ሐሳቡም ጊዜውም አንድ ነው። ድርጊቱም አንድ ነው። በእነኚህ 3 ዓመት ተኩል የሚያደርገውም ግልጽ ነው ማለት ነው። እርሱም እግዚአብሔርን ለመሳደብ እንዲሁም ስሙንና ማደሪያውን በሰማይ የሚኖሩትን ለመሳደብ አፉን ከፈተ፣ ቅዱሳንን እንዲዋጋና ድል እንዲያደርጋቸው ተሰጠው ይላል። 3 ዓመት ቅዱሳንን ድል እንዲያደርጋቸው ማለትም ይማርካቸዋል፣ ይወስዳቸዋል ማለት አይደለም። እርግጥ ወዶ የሚማረክ አለ፣ መከራው ከብዶት የሚማረክ አለ። በነገራችን ላይ ወገኖች ሆይ አውሬው የሚገለጥበት ጊዜ ቅርብ እንደሆነ ልነግራችሁ እፈልጋለሁ። ከዚህ ቀጥዬ እንደውም በተከታታይ ማሳስባችሁ እሱ ይሆናል። በደጅ ነው አውሬው አለ፣ እየሰራ ነው። በጣም በጥቂት ጊዜያት ውስጥ በግልጽ የሚታይ ይሆናል። የሚታይ አሁን በጣም በስውር እየሰራ ሁሉን ነገር organize እያደረገ እንደሆነ በጣም የታወቀ ነው። ብዙዎች የሚሉት እውነት ነው። ነገር ግን አሁን እንደነገርኳችሁ ይሄ አውሬው የአመፃ ሰው የጥፋት ልጅ የተፈቀደለት እግዚአብሔር ዝም ያለው የፈቀደለት even እሱን ሲሳደበው ዝም ያለው ለ3 ዓመት ተኩል ነው። ቅዱሳንን እንዲዋጋ ድል እንዲያደርጋቸው የፈቀደለት 3 ዓመት ቅዱሳን ናቸው ነኝ። ባለፈውም ነግሬያቸዋለሁ። ይሄ ቅዱሳን የሚለው በመከራ ውስጥ የሚያልፉ ቅዱሳን ከንጥቀት የቀሩ ናቸው ነው የሚሉት pre-tribulation አቋም ያላቸው። አንዳንዶቹ ደግሞ እስራኤላኖችን ነው የሚያመለክተው ይላሉ። አይስማሙበትም ማለት ነው። ግን ባለፈውም ሳምንት ነግሬያቸዋለሁ። ቅዱሳን እየተባሉ እንዴት ከንጥቀት ይቀራሉ? አረ ጨርሶ አላለም። ከንጥቀት የሚቀሩት ናቸው አልተባለም። ቅዱሳን ቅዱሳን ነው። ቅዱሳን ለእግዚአብሔር የተለዩ ናቸው። ቅዱሳን ለእግዚአብሔር የተመረጡ ናቸው። ቅዱሳን የተዋጁ ናቸው። ደጋግሜ ነግሬያቸዋለሁ። እንደውም ጆሮ ያለው ቢኖር ይስማ፣ ማንም የሚማረክ ቢኖር እርሱ ይማረክ፣ ማንም በሰይፍ የሚገደል ቢኖር እርሱ በሰይፍ ይገደል ይላል። ይገባዋል ነው የሚለው። እንደውም ያ የሚማረክ የሚማረክ በሰይፍ የሚገደልም ደግሞ እንዲገደል ይገባዋል። ምክንያቱም ይህ የቅዱሳን ትዕግስትና እምነት የሚታየው በዚህ ነው። የቅዱሳን እምነትና ትዕግስት ይሄ ነው፣ በዚህ ነው የሚታየው። ወደፊትም ብትመለከቱት እነኚህ ከታላቁ መከራ የመጡ ድል ያደረጉ እነማን ናቸው ተብሎ የተጻፈው በዚህ በመከራ ውስጥ የተሰዉትን ነው። ሰማዕታትነት ነው ወገኖች። ሰማዕታትነት ለሁላችን የተሰጠን አይመስለኝም። ለሰማዕታትነት የተመደቡ እነሱ ከክርስቶስ ጋር የሚከብሩ የሚነግሱ ታላቅ ስፍራ የሚሰጣቸው ናቸው። ወየው ተጠርቼ ብሆን ኖሮ ፈልገዋለሁኝ። ምክንያቱም እግዚአብሔር ከጠራን ያቆመናል፣ ያጸናናልና እየተርበተበትንና እየተጨነቅን የምንሰዋ አይሆንም። የክብር መንፈስ የእግዚአብሔር መንፈስ በእኛ ላይ ያመጣና ያጸናናል፣ ያቆመናል። ወገኖች ሆይ ይህንን ፕሮግራም እኛ ብናወጣ ጥሩ ምኞት ነው የሚመስለው፣ በአእምሮ ላሉ ሰዎች የሚመስል ጥሩ አመለካከት የሚመስል ግን የእግዚአብሔር ሐሳብ ነው ወይ? የእግዚአብሔር ቃል እንደዛ ይላል ወይ ብንል አይልም። የእግዚአብሔር ቃል የሚለው ቅዱሳን በመከራ ውስጥ ያልፋሉ፣ አልፈው ይሰጣሉ። ስለዚህ ጽኑና ቆሙ ነው የሚለው። የሚሰዋውም ይሰዋ፣ የሚማረክም የራሱ ምርጫ ነው፣ ይማረክ። የቅዱሳን ትዕግስት የቅዱሳን እምነት በዚህ ነው የሚታየው። ወገኖች ሆይ ይህንን አቋም አሁንም ልንገራችሁ፣ ሰባቱ የመከራ ዘመን በእኛ ላይ አያልፍም። የመጨረሻው 3 ዓመት ተኩል የእግዚአብሔር መቅሰፍት ሲሆን፣ የእግዚአብሔር ፍርድ ሲሆን በዛን ጊዜ አንኖርም። አንብቡ ራእይ ምዕራፍ 16 ኢብን በአውሬው ላይ፣ በአውሬው ዙፋን ላይ ያ ጽዋ በሚፈስበት ጊዜ ታላቅ ጩኸት፣ ታላቅ ጭንቀት፣ ታላቅ ጥፋት ነው የሚሆነው። አንኖርም በዛ ጊዜ። ምድር እንደ ምድጃ እሳት የምትነደው በዛ ጊዜ ነው። አንኖርም እኛ። በተለይ አራተኛው ጽዋ በሚፈስበት ጊዜ ምድር ትቃጠላለች። ሚልክያስ ምዕራፍ 4 ላይ እንደተጻፈው እንደ ምድጃ እሳት ነው የምትነደው የሚለው ሚልክያስ በምዕራፍ 16 ላይ ቁጥር 4 አራተኛው መለከት ሲነፋ ፀሐይ ኃይለኛ የሆነ ቃጠሎ በምድር ላይ እንደምትለቅ ነው የሚናገረው። በዛ ጊዜ አንኖርም፣ እርግጠኛ ነኝ። የመጀመሪያ 3 ዓመት ተኩል አውሬው ስልጣን ሲይዝ ታላቅነትና ዙፋን ሲሰጠው ከዘንዶ በዛ ጊዜ ወገኖች ሆይ አለን። ኢብን እነኛ ሁለቱ ነቢያቶች አሉ። አውሬው ግን እጅግ በጣም በጣም ኃይል ስላለው በመጨረሻ እንደገደላቸው ተጽፎልናል። በሦስተኛው ቀን የሕይወት መንፈስ የእግዚአብሔር መንፈስ ወረደባቸው፣ ጠላቶቻቸው እያዩአቸው ተነሱ ይላል። ይህ የእግዚአብሔር ቃል በግልጽ እያለልን ሳለ ለምን ግራ እንጋባለን? ደግሜ ልንገራችሁ፣ እነኚህ post tribulation አቋማቸውን በዚህ ሁኔታ ቢያስተካክሉ መጽሐፍ ቅዱሳዊ የሚመስለው የነሱ ነው። ባለፈውም ነግሬያችኋለሁኝ። ስለዚህ ጌታ ኢየሱስ ክርስቶስ ዳግም መምጣት ቅደም ተከተል በሚመለከት ከድሮ ጀምሮ ብዙ ክርክር፣ ብዙ ብዙ ክርክር፣ ብዙ መወያየት አለ። ወደ አንድ point እስካሁን አልተመጣም። እስካሁን ድረስ ነው የምላችሁ ከድሮም ጀምሮ። አሁን ግን ልብ ልንለው ይገባናል፣ ልናጤነው ይገባናል። በዝግታ ሁሉን ነገር ማየት ይኖርብናል። ጊዜ ያለን አሁን እግዚአብሔር አምላካችን የተባረከ ይሁን። በሚቀጥለው ሳምንት ሶስተኛውን አመለካከት ነው የምናየው። ንጥቀት በመሃል ይሆናል የሚለው ሶስተኛው አመለካከት mid rapture ይባላል። ይሄ mid rapture በመሃል ንጥቀት ይሆናል፣ ማለትም በ3 ዓመት ተኩል ላይ ንጥቀት ይሆናል። የጌታ ኢየሱስ ክርስቶስ መገለጥ የቤተ ክርስቲያን መነጠቅ በዛ ጊዜ ነው የሚል አቋም ያላቸው አሉ። ይሄን በጥንቃቄ ነው የምንመለከተው። እስከዛ ሰላም ሁኑ። ጌታ እግዚአብሔር ይጠብቃችሁ። በኢየሱስ ክርስቶስም እሰናበታችኋለሁ። አሜን።